ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬ ይዘንላችሁ የቀረብነው ርዕሰ ጉዳይ ምንድን ነው ብንል ፈሳሽ ሳሙና በስንት ብር ይጀመራል የሚለው ነው። እኛ እንግዲህ አናስደነግጣችሁም። በ100,000፣ በ300,000፣ በ500,000 ብር አዋጭ ስራ እያለን እንግዲህ አናስደነግጣችሁም፣ ተስፋ አናስቆርጣችሁም። ሁላችሁም በአቅማችሁ እንድትጀምሩ ስለምንፈልግ ማለት ነው። በሚገርም ሁኔታ ፈሳሽ ሳሙና ከቤት መጀመር ይቻላል የሚለውን ጽንሰ ሀሳብ ነው ይዘን የምንቀርበው በተግባር ማለት ነው። ይህም በ4,000፣ በ5,000 ብር መጀመር እንደሚቻል ነው የምናሳየው ያለ ቤት ኪራይ ማለት ነው። ወደ ቤት ኪራይ ደግሞ ስንሸጋገር በ10,000፣ በ20,000፣ በ25,000 እስከዚህ ድረስ ባለው በጀት መጀመር ይቻላል የሚለውን በጥልቀት ይዘንላችሁ ቀርበናል ማለት ነው። ቪዲዮን like በማድረግ ጀምሩ፣ አብራችሁን ሁኑ። እንግዲህ ወደ ትንታኔያችን እንግባና አንድ አዲስ ፈሳሽ ሳሙና አምራች ወደ ቢዝነሱ እንዴት መግባት አለበት፣ ምን ያህል ያስፈልገዋል የሚለውን ስናይ የመጀመሪያው እንግዲህ ይህን capture አድርጋችሁ በስልካችሁ ያዙት። እንግዲህ 4375 ብር ይላል ጠቅላላ እታች ጋር ስትመለከቱት ቤት ኪራይ ሳይጨምር ማለት ነው፣ ከቤት ለመጀመር ያህል ማለት ነው። እንግዲህ አንደኛ ምን ያስፈልጋል ብንል አሁን አዲስ ሰው ፈሳሽ ሳሙናውን ለመጀመር ወደፊት ህጋዊ መሆኑ ስለማይቀር ማለት ነው፣ ለመጀመር ምን ያስፈልጋል የሚለውን ስናይ ስልጠና ነው። በድፍረት መግባትም አያስፈልግም። ለምን? ኬሚካሎቹ ጎጂ በመሆናቸው ስልጠና ክትትል የሚያደርግ ሰው ያስፈልጋል። ለምሳሌ በእኛ ስንመለከት በስልክ guide እናደርጋለን ማለት ነው። በስልክ 2000 ብር ነው እኛ የምናስከፍለው እንደምታውቁት ማስታወቂያ ላይ እንዳያችሁት ማለት ነው። ከ note አንስቶ voice እንልካለን፣ note እንልካለን። በተግባርም ደግሞ ደውለን ፎርሙላውን ልከን እናሰለጥናለን ማለት ነው። ደውለን ክትትል እናደርጋለን። ስለዚህ በእኛ ብንሄድ ለምሳሌ 2000 ብር ይፈጃል ማለት ነው። ስልጠና ግድ ነው ማለት ነው። ሁለተኛ ምንድን ነው የሚያስፈልገው? ልክ ስልጠናው እንደጨረሳችሁ የሚያስፈልገው 50 ሊትር የሚይዝ ባሊ አለ። ፎቶ ላይ እንዲናስቀምጥላችኋለን። ይሄን ያክል አፉ ሰፋ ያለ ነው ለማዋሃድ እንዲመች ማለት ነው። 50 ሊትር የሚይዝ ባሊ ነው። ለምሳሌ 35 ሊትር ስለሆነ የምንሰራው ለ35 35 ሊትር የሚይዝ እቃ አይደለም የሚያስፈልገው። ምንድን ነው የሚያስፈልገው? ከፍ ያለ ሊትር ነው ማለት ነው። ስለዚህ 50 ሊትር ይሄ ባሊ በ550 ብር ገበያ ሄዳችሁ መግዛት ነው፣ ፕላስቲክ ቤት ማለት ነው። ሶስተኛ አጠቃላይ የኬሚካል የ35 ሊትር ወጪ ስንት ነው? 1255 ብር ይላል ጠቅላላ ዋጋ ኬሚካሉ ብቻ ጨው ጨምሮ ማለት ነው። ወደ አራት አምስት ናቸው። እነሱም SLS SLES የሚባለው ይሄ ኬሚካል ነው። ሁለተኛ caustic soda ነው። Caustic soda ጠንከር ያለ base ነው ይሄኛው፣ ጥንቃቄ የሚሻ ነው። ሶስተኛው LABSA ይባላል። ይሄ ጠቆር ያለው ነው፣ ጠላ የሚመስለው። በነገራችን ላይ እነዚህን ኬሚካል ስትገዙ ቤታችሁ ያው ስልጠና ላይ ማስጠንቀቂያ ይሰጣል። ደህና ቦታ ማድረግ ነው። ጠላ መስሏችሁ አንስተው ጅው እንዳያደርጉላችሁ መጠንቀቅ ያስፈልጋል። LABSA ማለት ነው። ሌላኛው ጨው ነው፣ ውሃ እንዳለ ሆኖ ማለት ነው። አራተኛው ካፕ ነው፣ አረፋ መስጫ ካፕ ቢ ቢጫማ ነገሩ ማለት ነው። እነዚህን ተደምሮ 1255 ብር ይፈጅባቸዋል በእኛ ፎርሙላ ማለት ነው። በእኛ ፎርሙላ ይሄንን ማወቅ ይገባል። ከኬሚካሉ ጋር ተያይዞ ደግሞ ሌላኛው ሽቶ ነው። ሽቶ የ300 ብር ብገዙ በቂ ነው፣ 100 ግራም ማለት ነው። ለምን ሌትሩ 3000 ብር ስለሆነ ውድ ነው ሽቶ። 100 ግራም ብገዙ የ300 ብር ይበቃል። ቀለም ደግሞ እንዲሁ ግማሽ ሊትር 200 ብር ነው። አረንጓዴ ለእቃ ማለት ነው በቂ ነው ማለት ነው። ግማሽ በ200 ብር ብገዙ በጣም ከ150 ሊትር በላይ ይሰራላችኋል የእቃ ማለት ነው። ይሄን ብቻ በመግዛታችሁ። አሁን ግን እናንተ ይሄንን እንደ ወጪ አዲስ ሰው መጥቶ ልጀምር ቢል 5000 ብር በእጁ ይዞ እነዚህም በቋሚነት ይገዛል። አሁን ባሊው በቋሚነት ነው፣ ስልጠናው አንድ ጊዜ የምታወጡት ብር ነው። አሁን የእናንተ ወጪ እዚህ ጋር 1255 አጠቃላይ ኬሚካሉ 300 ብር እና 200 ብር ቀለም ነው ማለት ነው። ለሌላም ስለሚረዳችሁ። ወደ አራተኛው ስንሄድ ወጪ የለም። አራተኛው ላይ ማሽን እንዳንል አቅም የለንም ብለን እናስብና ከታች እንነሳ ብለን ነው። መደባለቂያ በዱላ ማዋሃድ ይቻላል። ልክ እንደዚህ ማለት ነው። ብዙዎች ስልጠናም ሲወስዱ ቤታቸውም አቅም የሌላቸው በዱላ በዚህ መልኩ ነው እንትን የሚሉት። ስለዚህ ይህን ወጪ የለውም ብለን ነው የምናስበው። ወደ አምስተኛው ስንሄድ ቤት ኪራይ ጉዳይም ወጪ የለውም፣ ከቤት ነው የምንጀምረው ብለን ነው የምናስበው። ወደ ስድስተኛው ስንሄድ ግን መሸጫ እቃ ሃይላንድ ያስፈልጋል። ሃይላንድ ለምሳሌ 35 ሊትር የምታመርቱ ከሆነ፣ አንዳንድ ሊትር የሚሸጡ ከሆነ 35 ሃይላንድ ያስፈልጋል። ባለ 1 ሊትር አንዱ 2 ብር ብለን ብናስበው 1 ብር ይገኛል። ነፃም ልሰበስቡ ትችላላችሁ፣ በኪሎ ልትገዙም ትችላላችሁ ማለት ነው። ስለዚህ ይሄንን ማወቅ ይገባል ማለት ነው። 70 ብር ብለን ግን እንያዘው፣ ዜሮም ሊሆን ይችላል። ወጫችሁን መቀነስ በተቻለ መጠን ማለት ነው። የሃይላንድ ወጫችሁን መቀነስ ይቻላል። በድምሩ 4375 ብር ለመጀመር ማለት ነው። ሁልጊዜ 4000 አታውጡም። ይሄ ባሊው ስልጠናው ስላለ ነው ማለት ነው እንጂ በወር ቋሚ ወጫችሁ የኬሚካል ይሆናል። ያቺ 1255 ብር ለ35 ሊትር ማለት ነው። እና ይሄንን ማወቅ ይገባል። በ5000 መጀመር ማለት ይሄን ነው ማለት ነው። እንግዲህ ከዚህ በመቀጠል ስንሄድ ደግሞ ትርፉስ አሁን እንዲያወጣን ትርፉ ምንድን ነው የሚለውን ስንመለከት አንደኛ ላይ ስናይ ጠቅላላ ወጪ ኬሚካልና ሃይላንድ ነው የእናንተ ማለት ነው። ጠቅላላ ወጪ ለምሳሌ የስልጠና የባሊ አታካቱም እዚህ ቋሚ ንብረታችሁ ስለሆነ ማለት ነው። ስለዚህ ጠቅላላ ወጪ ኬሚካልና ሃይላንድ ነው። አሁን ከዚህ በኋላ በየቀኑ ወይም በሆነ በሆነ ጊዜ ምርታችሁን ስጨርሱ ጠቅላላ ወጪ ሊሆን የሚችለው 1325 ብር ነው ማለት ነው። 1325 ብር ኬሚካልና ሃይላንዳችሁ ወጪ ይሆናል ማለት ነው። ታዲያ ይሄ 35 ሊትር ሲመረት ትርፉ ስንት ነው የሚለውን ስናይ ለምሳሌ ያመረታችሁን 35 ሊትር በ60 ብር ብሸጡት፣ ይሄ እንግዲህ የምንሰጣችሁ ፎርሙላ እጅግ ወሳኝ ነው። ጥሩ የሚባል አረፋ ያለው ቆሻሻ የሚያስወግድ፣ እሱን እንግዲህ በተግባር እናሳያችኋለን። እንዴት የቆሸሸ እቃ ቅባታማ የሆነ በቅባት የተጥለቀለቀ ነጭ የሆነ ልብስ ወይም ደግሞ ሳህን እንዴት በአንድ ጊዜ ሙልጭ እንደሚያደርግ ይሄ ፎርሙላ በአካል እናሳያችኋለን፣ በተግባር በቪዲዮ ማለት ነው። ጥሩ ነው። 50 ብር፣ 60 ብር፣ 70 ብር፣ 80 ብር የሚሸጥ ፎርሙላ ነው ይሄ አሁን እያሳየን ያለ ነው ማለት ነው። እና በ60 ብር ከሆነ የምትሸጡት 35 ሊትሩን 2100 ብር ይመጣል። ስለዚህ ስታቀናንሱት ይሄንን ቅድም ወጪያችሁ 1325 ብር ነው ብለናችኋል። ጠቅላላ ትርፋችሁ እንግዲህ ከ35 ሊትር 775 ብር ታተርፋላችሁ 60 ብር የምትሸጡት ከሆነ። ይሄ እጅግ ምርጡ ነው ማለት ነው። እና እንደው 75ቷ ለሌላ እንደው ለውሃ ግዢ ምናምን ብታደርጉት ንጹህ 75 ብር ከ35 ሊትር ታተርፋላችሁ ማለት ነው። ይህ ማለት እንግዲህ 100 ሊትር ብታመርቱ በ2 ቀን 100፣ በቀን 100፣ በ3 ቀን በ4 ቀን 100 ብትጨርሱ እንግዲህ ከዛ በላይ ወደ 2000 ብር በላይ ታተርፋላችሁ ማለት ነው። እና ይሄ እንግዲህ በዝቅተኛ አቅም ለሌላችሁ ነው ማለት ነው። ወደ ቀጣዩ እንሂድ። እንግዲህ ወደ ቀጣዩ ስንሄድ ደግሞ ከአነስተኛ አቅም ከፍ ያለ አቅም አለኝ፣ 20 ሺህ ብር፣ 25 ሺህ ብር ድረስ ማውጣት እችላለሁ፣ በዱላ አልሰራም፣ በመደባለቂያ መስራት እችላለሁ የምትሉ ካላችሁ ደግሞ ይሄንን list capture አድርጋችሁ ብትይዙ ላለው። ለምሳሌ ስልጠና መውሰድ ይላል። ስልጠና ከ2000 እስከ 6000 ይሰጣል። ለምሳሌ 6000 ያልኩት እኛ ጋር በሰርተፍኬት 6000 ብር ስልጠና ይሰጣል። በስልክም ይሁን በአካል ማለት ነው። ለበለጠ ደውላችሁ ማውራት ትችላላችሁ። እኔ ግን አሁን ለዚህኛው ወጪ ለጊዜው 2000 ብር ስልጠና መውሰድ የሚለውን ነው ያስኩላችሁ ግድ ስለሆነ። ሁለተኛ በርሜል ያስፈልጓል። በርሜል እንግዲህ 170 ሊትር የሚይዝ፣ 220 ሊትር የሚይዝ ሊሆን ይችላል። እስከ 2000 ብር ታገኛላችሁ። እንደዚህ አይነት አጭር በርሜል ጥቁሩ ማለት ነው። አጭር ለመቅዳት የሚመቻል። የሚገርማችሁ ልብሳችሁን ፀጉራችሁን አይነካም ስቀዱ። እስከ 2000 ብር ይሄኛው ይገኛል ገበያ ላይ ማለት ነው። 2000 ብር ብለን እንይዟለን። ሶስተኛ ደግሞ አጠቃላይ ኬሚካል ለምሳሌ የ100 ሊትር መግዛት እፈልጋለሁ የምትሉ ከሆነ የሰባም መግዛት ትችላላችሁ። በነገራችን ላይ ግን ከፍ ያለ አቅም ብለን ስላሰብን ነው። የ100 ሊትር ብትገዙ የ100 ሊትር እንግዲህ የቅድሙ ማባዛት ነው፣ ወደ 3765 ብር ይፈጃል ኬሚካል ማለት ነው። ይህም በእኛ ፎርሙላ ምን ምን ያካትታል? ምን ምን ያካትታል? SLS፣ ላብሳ፣ caustic soda እንዲሁም ደግሞ cup ጨው ያካትታል ማለት ነው። ከዚህ ጋር ተያይዞ ሽቶ 100 ግራም ያው ለ100 ሊትር የሚሆን 300 ብር ብገዙና ቀለም 1 ሊትር ደግሞ ይሄ 300 ሊትር ሁላ ይሰራላችኋል። ይሄ ቀለም አንዴ 1 ሊትር ብገዙ ወደ 400 ብር ብትገዙ ማለት ነው። ወደ አራተኛው ስንሄድ መደባለቂያ mixer ነው ማለት ነው። ስለዚህ መደባለቂያ ጉዳይ ስናይ ከትንሹ ስንጀምር አንደኛው 7500፣ 8000 manual ም የሚሸጥ አለ። ይሄን የሚመስል ቪዲዮ ሰርቻለሁ፣ ገብታችሁ ስለዚህ manual ማለት ነው። አቅም የሌለን በ7500 ይሄንን መግዛት ትችላላችሁ። ያለ መብራት የሚሰራ በአንድ ጊዜ 100 ሊትር የሚሰራ mixer ነው ማለት ነው። አቅማችሁ ከፍ እያለ ሲሄድ የኤሌክትሪክም አለ፣ 12,000ም፣ 14,000ም፣ 17,000ም አለ በሁለት እጅ የሚያዝ ማለት ነው። ከዛም ከፍ ሲል 49 59 ሺህ ደግሞ በእግር አራት እግር ያለው የሚገፋ ደግሞ ይሄን የሚመስል አለ ማለት ነው። ይህንንም መግዛት ትችላላችሁ። ለዚህኛው ወጪ ደግሞ ያው መካከለኛ ወጪ ላይ ስላላችሁ እናንተ 8000 በ manual ብጀምር ብላችሁ ማሰብ ትችላላችሁ። ወይም ደግሞ 16,500 ደግሞ በሁለት እጅ የሚያዘውን መግዛት ትችላሉ ካላችሁ እዚህ ጋር አቅማችሁን መደመር ነው። ይሄ እኔ እንግዲህ መነሻ ሀሳብ ነው እየሰጠው ያለሁት። አምስተኛ ስንሄድ ቤት ኪራይ ነው። ቤት ኪራይ እንግዲህ በአንድ ጊዜ ትልቅ ሰፊ አዳራሽ አንከራይም። አነስ ያለች የሰው መመላለሻ ያለባት ሰው ያለባት ሰፈር ፈልጋችሁ ወይም ቦታ ፈልጋችሁ መከራየት ነው። አነስ ያለች ለምሳሌ 6000 ሊሆን ይችላል ብለን አስበናል። እናንተ 8000ም 10,000ም 12,000ም አቅሙ አለኝ ካላችሁ እዚሽ ጋር እንግዲህ add ማድረግ ነው፣ መደመር ነው። ስድስተኛ ላይ ስንሄድ በነገራችን ላይ ቤት ኪራይ አይ ከቤቴ ይጀምራለሁ ቤቴ ይመቻል የምትሉም ከሆነ ይሄ ወጫችሁ ቀነሰ ማለት ነው። ይሄን ማሰብ ነው። ስድስተኛው ላይ ስንሄድ እቃ መሸጫ ሃይላንድ ነው። ለምሳሌ 100 ሊትር ካመረታችሁ 100 ሃይላንድ ያስፈልጋል። በ2 ብር ትገዛላችሁ። ነፃም ሊሆን ይችላል የምታመጡት ከአንዱ ጋር ወይም ደግሞ በኪሎ ሊሆን ይችላል። በኪሎ ይቀንሳል ማለት ነው። ስለዚህ ይህን ስንደምር ጠቅላላ 22,487 ብር ይሆናል። እንግዲህ 22,500 ከያዛችሁ በቀላሉ mixer ኖሯችሁ ያለ ዱላ ሳትለፉ እንግዲህ መጀመር ይህንን ቢዝነስ ትችላላችሁ። ይህንን እንግዲህ ወርሃዊ ቋሚ ወጪ ቀጣይ slide ላይ እስኪ እንመልከት። በዚህ slide የምንመለከተው እንግዲህ ቅድም እንግዲህ ለ100 ሊትር ምን ያህል ኬሚካል ያስወጣል የሚለውን ነው ያየነው ማለት ነው። ታዲያ ወርሃዊ ወጪው ምን ያህል ይሆናል የሚለውን ወርሃዊ ወጪ እንግዲህ እዚህ ጋር አንደኛ ላይ አጠቃላይ ኬሚካል የ100 ሊትር በቀን 100 ሊትር የሚሸጥ ከሆነ እንግዲህ በ26 ቀን 2600 ሊትር ይሸጣል ማለት ነው። የእሱ ወጪ 97,890 ብር ነው ማለት ነው። ይህ ማለት ግን እንዳትደነግጡ ይሄ ብር ያስፈልጋል እያልኩ አይደለም። በቀን 100 100 ሊትር የሚሸጡ ከሆነ ነው። 100 ሊትር የሚሸጡ ከሆነ 2600 ሊትር በወር ትሸጣላችሁና 97,890 ብር ወጪ አለ ማለት ነው። እንግዲህ ይሄ ብር ከእናንተ ያስፈልጋል ሲሆን ከስር ከስር በሚሸጡት ነው። ለምሳሌ ነሐሴ 1 100 ሊትር ከሸጣችሁ በሱ ብር ሄዳችሁ ለነሐሴ 2 ኬሚካል ገዝታችሁ ታዘጋጃላችሁ ማለት ነው። ነሐሴ 2 ሲያልቅ ደግሞ ለነሐሴ 3 ሄዳችሁ በሸጣችሁት ብር ደግሞ የ100 ሊትር ገዝታችሁ መታችሁ ታመርታላችሁ ማለት ነው። እኔ ደምሬው ነው 97,890 ያልኩት፣ እንዳትደነግጡ። ይሄ ብር እናንተ ላይ ግዴታ ያስፈልጋል እያልኩ አይደለም፣ ግን ወርሃዊ ቋሚ ወጪውን ለማወቅ ነው። ሁለተኛ ሽቶ 7800 ብር ያስፈልጋል በቀን 100 ሊትር የሚሸጡ ከሆነ ማለት ነው። 7800 ብር ለወርሃዊ ያስፈልጋል ለ26 ቀን እሁድም ካረፋችሁ። ቀለም ደግሞ 2600 ብር ያስፈልጋል ሩብ ሩብ እየገዛችሁ ለወርሃዊ ማለት ነው። አራተኛ ቤት ኪራይ ያው በወር አንዴ ነው የምከፍሉት። 6000 ብር ብለን ስለሆነ የያዝነው እሱን መያዝ ነው። 6000 እንደምራለን። አምስተኛ ላይ እቃ ሃይላንድ ደግሞ በቀን 100 100 ሃይላንድ ቢያስፈልግ ባለ 1 ሊትር 100 ሊትር ስለሚጨርሱ ብለን ስላሰብን 5200 ለሃይላንድ ያስፈልጋል። ነፃ ከሆነ ሆቴል የምታመጡም ከሆነ በኪሎም ገዝታችሁም ሊሆን ይችላል። ይሄም ብር እናንተ እንደምንም ዜሮ ማድረግ ትችላላችሁ ማለት ነው።
ስለዚህ ጠቅላላ ወጪ በወር 119,490 ብር ነው ማለት ነው። ስደምሩት ቅድም እንዳልኳችሁ ይሄ ብር እጃችሁ ላይ ያስፈልጋል እያልኩ አይደለም፣ እንደተለመደው ይሄ ብር እንግዲህ ቋሚ ወርሃዊ ወጪ ነው ማለት ነው። በቀን 100 ሊትር የምትሸጡ ከሆነ 119,000 ብር 490 ብር ይመጣል። ትርፉስ የሚለውን በቀጣይ slide እስኪ እንመልከት። ስለዚህ በዚህኛው ትርፉን ስንመለከት ወርሃዊ ጠቅላላ ወጪ ቅድም እንዳልኳችሁ 119,490 ብር ነው ብያችኋለሁ። ይሄ ወርሃዊ ወጪ ነው፣ ቋሚ ወጪ፣ የኬሚካል፣ የቤት ኪራይ ወዘተ። ትርፉን ስናይ እንግዲህ በቀን 100 ሊትር መሸጡ ከሆነ በወር 2600 ሊትር ነው ብለናል። እሱን በ60 በ60 ብር ሊትሩን ከሸጣችሁ በሃይላንድ እየቀዳችሁ ጠቅላላ 156,000 ብር ገቢ ታደርጋላችሁ ማለት ነው። ከ156,000 ብር ከላይ ወጪ ቋሚ ያለባችሁ ብያለሁ። 119,490 ስቀንሱ በወር ጠቅላላ ንጹህ ትርፍ 36,510 ብር ይሆናል ማለት ነው። ይሄ ጥሩ ነው እንግዲህ በወር ይሄን ማግኘት። እንግዲህ ከዚህ 6 ሺውን እንግዲህ ላልታሰበ ወጪ እንኳን ብታውጡ 30 ሺህ ንጹህ እጃችሁ ላይ ይገባል። 6 ሺውን እንግዲህ ወይ ለውሃ ምናምን ውሃ ከጠፋ ወይ ለወዛደር ምናምን 6 ሺውን ምናምን ብታጠፉ 30 ሺህ ንጹህ ትርፍ ታገኛላችሁ ማለት ነው። በቀን 100 ሺህ ከሸጣችሁ ማለት ነው። ቀጣዩን slide እንመልከት። እዚህ ጋር እንደምናየው ደግሞ አይ በቀን 100 ብር አልሸጥም የምትሉ ከሆነ በነገራችን ላይ በአንድ ጊዜ ሱቅ ከፍታችሁ በአንድ ጊዜ ቤታችሁ ከፍታችሁ እኮ 100 ሊትር አትሸጡ። እስኪ ለምድ ድረስ 2 ወር 3 ወር እንግዲህ እንደሚባለው በ3 ወር በ4 በ5 ወር ነው የሚለምደው ቀስ እያለ። ከለመደ ደግሞ እጅግ ውጤታማ ነው ማለት ነው። ስለዚህ ይሄ ማወቅ ይገባል። አይ በቀን 50 ሊትርስ ብጨርስ የምትሉ ከሆነ እንግዲህ በቀን 50 ሊትር ከተሸጠ በወር 1300 ሊትር ነው። 26 ቀን ሰርታችሁ እሁድን አርፋችሁ ጠቅላላ 48,945 ብር ቋሚ ወጪ አለ ማለት ነው በወር። ይሄ እንግዲህ እጃችሁ ላይ መኖር አለበት እያልኩ አይደለም። ቅድም እንዳልኳችሁ የቀን የቀኗን ነው ደምሬ በወር total 48,000 እያልኩ ነው። ሽቶ እንዲሁ 3900፣ ቀለም 1300 ወጪ አለ። ቤት ኪራይ እንዳልኳችሁ እሱ ቋሚ ነው። መቶም ጨርሱ ሺህም ጨርሱ ቤት ኪራዩ ቋሚ ነው። መሸጫ እቃ ሃይላንድ ደግሞ 2600 ብር እንደው በወር ድምር ወጪ ቢያስፈልጉ ጠቅላላ ወጪያችሁ 62,745 ብር ይሆናል። ይሄ እንግዲህ በቀን 50 ሊትር እንደው ብሸጩ ማለት ነው። በወር 1300 ሊትር ከተሸጠ በ60 ብር 78,000 ብር total ትሸጣላችሁ ማለት ነው። 60 ብር በሊትር ነው ማለት ነው። 1300 በወር ታመርታላችሁ ሊትሩን 60 ብር ከሸጣችሁ ማለት ነው። 78,000 ብር ይሆናል። እንግዲህ ላይ 62,745 ብር ጠቅላላ ወጪ የሚለው ጋር ላይ ወጪያችሁን ስቀንሹ በወር 15,255 ብር ታተርፋላችሁ። ጥሩ ነው። ዛሬ እኮ መስሪያ ቤት አይታችሁ ከሆነ 5,000 ብር ነው ደሞዛቸው፣ ጥግርር ብለው ማለት ነው። 5,000፣ 6,000፣ 7,000 ነው። እንግዲህ እናንተ 10,000ስ ብታገኙ እስኪ ለምድ በደንብ ወደፊት እስኪ ለምድ 10,000 ብታገኙ እንግዲህ ትልቅ ነገር ነው። ይህንን እያመሰገናችሁ እንዲለምድ ማድረግ ነው፣ እየሰፋ እንዲሄድ ማድረግ ነው ማለት ነው። ስለዚህ ውድ ተመልካቾቻችን፣ ቤተሰቦቻችን በዚህ መሰረት መጀመር ትችላላችሁ። አብዛኞቻችሁ comment ላይ ጥያቄ እያቀረባችሁ ስለሆነ ነው። በቴሌግራም በስንት መጀመር እችላለሁ፣ በስንት መጀመር እችላለሁ የሚሉ ተደጋጋሚ ጥያቄዎች አሉ። ሌሎች comment ላይ የተሰጡ ያሉ ተደጋጋሚ ጥያቄዎች አሉ። እነሱን እያንዳንዷን ነቅሰን አውጥተን መልስ እንደዚህ ቪዲዮ እንሰራበታለን። በ comment ላይ ሀሳባችሁን አቅርቡ። በዚህ በቴሌግራም ቻናላችን ደግሞ ማናገር ትችላላችሁ። ስልጠና የምትፈልጉ በስልክ ስልጠና አለ፣ በሰርተፍኬት ሆኖ ማለት ነው። ያለ ሰርተፍኬትም እንዲሁ ስልጠና አለ። በጥልቀት ለማናገር በቴሌግራም አናግሩን። በዚህ ስልክ ቁጥርም ደውላችሁ ማናገር ትችላላችሁ። እስከ ሌላ ቪዲዮ እስክለቅላችሁ ድረስ እንግዲህ መልካም ቆይታ።